እሺ፣ እግዚአብሔር አምላክ የተመሰገነ ይሁን። ደግሞ ይሄን ቀን ስለሰጠን እግዚአብሔርን እጅግ አድርገን እናመሰግነዋለን። እስቲ አንገቶቻችንን ዝቅ አድርገን እግዚአብሔር እንዲያስተምረን አጭር ጸሎት ከኔ ጋር እንጸልያለን። የዘላለም አምላክ፣ የምድር ዳርቻ ሁሉ ፈጣሪ፣ የማትደክም የማትታክት፣ ማስተዋልህም የማይመረመር አምላክ፣ ዛሬም ከእኛ ጋር ስላለህ ክብር ላንተ ይሁን። ጌታ ሆይ፣ አሁንም በምክርህ በምህረትህ ወደ እያንዳንዳችን ስለምትመጣ፣ ስለምታጽናናን፣ አቅጣጫ ስለምታሳየን፣ በአንተ ዘንድ የከበደውን የከበረውን ነገር ማየት እንድንችል ስለምታግዘን እጅግ አድርጌ አመሰግንሃለሁ። ቀሪውን ሰዓት ጊዜ ሁሉ ተረከብ፣ በጌታ በኢየሱስ ስም አሜን። እሺ፣ እንግዲህ እግዚአብሔር ረድቶን ዛሬ ደግሞ እዚሁ ምዕራፍ 1 ከቁጥር 9 ጀምሮ ያለውን የምናይ ይሆናል። ከቁጥር 9 ጀምሮ እንዲህ ይላል። የተዋረደው ወንድም ግን በከፍታው ባለጠጋም በውርደቱ ይመካ። እንደ ሳር አበባ ያልፋልና፣ ፀሐይ ከትኩሳት ጋር ይወጣል፣ ሳሩም ይጠወልጋልና አበባውም ይረግፋልና የመልኩም ውበት ይጠፋልና፣ እንዲሁ ደግሞ ባለጸጋም በመንገዱ ይዝላል ይላል። ቀጥታ ወደዚህ ክፍል ከመግባቴ በፊት እንግዲህ ትንሽ ከባለፈው ሳምንት ጋር የተያያዙ አንዳንድ ሀሳቦችን ማንሳት ይኖርብኛል። ማንኛውንም ነገር ስንጠይቅ እንግዲህ በተለይ ያዕቆብ የነገረን በእርግጥ ስለ ጥበብ ነው ብለናል። ግን ከጥበብም ውጪ ይሁን የትኛውንም ነገር እግዚአብሔርን በምንለምንበት ሰዓት በእምነት መሆን አለበት። ሃሌሉያ! ኢየሱስ የተባረከ ይሁን። አማኝ የትኛውንም ነገር የሚያቀርበው በእግዚአብሔር ፊት በእምነት መሆን አለበት። እንዳውም ምንድን ነው የሚባለው? እምነት የጸሎት ትራንስፖርት ነው አይነት ወደ እግዚአብሔር እንዲደርስ የሚያደርግ ዋና ነገር እንደሆነ እንግዲህ ሁላችንም መጽሐፍ ቅዱስን ስናጠና የምናየው ነው። እና መጠራጠር ተገቢ እንዳልሆነ፣ አንድን ነገር በእግዚአብሔር ላይ ተደግፈን እንደሚችል አምነን መለመን እንዳለብን ነው። እዚህ ላይ አንዳንድ ሀሳብ ማንሳት ካስፈለገ ብዙ ሰው የእግዚአብሔርን ሁሉን ቻይነት ያውቃል። የሚገርማችሁ እግዚአብሔር ሁሉ እንደሚችል ዓለማውያን ያውቃሉ። እግዚአብሔር ሁሉ እንደሚያውቅ ያውቃሉ። በእውቀት ደረጃ ማለት ነው። ሁሉን ይችላል፣ ሁሉን ያውቃል፣ በሁሉ ስፍራ ባንዴ ይገኛል የሚለውን እውቀት አላቸው። እምነት ግን ከነኚህ ልዩ የሚያደርገው ምን መሰላችሁ? ያ ሁሉን ቻይነት ለእኔ ይሰራል ብሎ ማመን ነው። ያል ሁሉን ያውቃል የሚለው እውቀት ለእኔ ያውቅልኛል፣ ለእኔ ይገደዋል። አያችሁ፣ የሆነ ቦታ ስንት በዓለም ላይ ሀያላን አሉ አይደል? ሀያላን መሆናቸውን በማወቃችን ምን ይጠቅማል? ለእኛ ምንም የሚጠቅመው ነገር የለም አይደል? ያ ጥቅም ለእኔ ይውላል ማለት ስንችል ነው እምነት የሚሆነው። አያችሁ፣ እግዚአብሔር የሆነ ቦታ የተቀመጠ አምላክ ሁሉን የሚችል okay። ከዛስ ግን ያ ጥቅሙ ለኔ፣ ሁሉን ቻይነቱ ለኔ፣ ጥበቃው ለኔ አይደለም፣ በጎደለኝ ጊዜ አቅርቦቱ ለኔ ይሆናል ብሎ ሲያምን ነው አንድ ሰው። እና አማኝነት የሚባለው ይሄ እንደሆነ እናያለን። ይሄ እንግዲህ በግማሽ ልብ እግዚአብሔርን መከተል እንደማይገባ፣ ይሄ ጥርጥር የሚለው partial የሆነ ከፊል የሆነውን ለእግዚአብሔር ሰጥቶ ከፊል ደግሞ በሌላ አማራጭ እየጠበቁ እግዚአብሔርን መከተል፣ ይሄ በክርስትና ውስጥ ክልክል እንደሆነ ያዕቆብ ጠንከር አድርጎ ነግሮናል። እና ስትለምኑ በእግዚአብሔር ላይ ታምናችሁ ለምኑት፣ እሱ ደግሞ ይሰጣችኋል ብሎ ነግሮናል። እሺ፣ ወደ ዛሬው ነገር ስንመለስ እንግዲህ ደግሞ ከዛ ጋር ብዙ ግንኙነት ያለው የማይመስል ነገር ነው የሚነግረን፣ ግን በውስጥ ታዋቂነት ሊያስተላልፈው የፈለገው መልእክት አለ። የተዋረደ ወንድም ግን በከፍታው ባለጠጋም በውርደቱ ይመካ፣ እንደ ሳር አበባ ያልፋልና። ፀሐይ ከትኩሳት ጋር ይወጣል፣ ሳሩም ይጠወልጋል፣ አበባውም ይረግፋል፣ የመልኩም ውበት ይጠፋል። እንዲሁ ደግሞ ባለጸጋም በመንገዱ ይዝላል ይላል።
እነኚህ የሚገርማችሁ ይሄ የተዋረደ ወንድም ግን በከፍታው የሚለው በሌሎች ትርጉሞች ስታዩት ምንድን ነው የሚለው? ድሃ የቸገረው ሰው ማለት ነው። ለምን እዛው ጋር ባለጸጋ የሚል አለ። ስለ ድህነትና ስለ ሀብት ነው የሚጽፈው። አማኞች በዘመኑ የነበሩት በዛ ሰዓት እንደምታስታውሱት ያዕቆብ የጻፈላቸው ራሱ በከባድ ስደት ውስጥ ላሉ አማኞች ነው። እና ከዚህ የተነሳ ጥሩ ኑሮ የነበራቸው ከስራቸው ተባረዋል። ጥሩ ስራ የነበራቸው፣ ከ family ያቸው ጋር ጥሩ ግንኙነት የነበራቸው፣ ሰላማዊ ኑሮ እየኖሩ የነበሩ ሰዎች በክርስትና ምክንያት ተሰደው አሁን ድህነት የሚባለው ጠንካራ ህይወት ፈተና ውስጥ ገብተዋል። እና ይሄ የተዋረደ ወንድም የሚለው በቃ ከነበረበት position የለቀቀ፣ በፊት ጥሩ ኑሮ ሲኖር የነበር አሁን ግን ያጣ ግን አማኝ የሆነ ስለሆነ ሰው ነው የሚናገረው። እና ነገ ከፍታ አለው፣ እግዚአብሔርን ተስፋ ያርግ፣ ባለጠጋም ቢሆን ድሃም ቢሆን በዚህ አሁን በምድር ላይ ባለው ነገር መመካት የለበትም እያለ ነው ማለት ነው ይሄ ክፍል የሚነግረን። ስለዚህ ባለፈ ስለ ጥበብ ነግሮናል። አሁን ደግሞ ስለ ሀብት ነው የሚነግረን ማለት ነው። ወይም ብልጽግና በምድር ላይ ስላለው እና በእግዚአብሔር ፊት ስላለው ነገር ነው የሚነግረን። አንዳንድ ጽሁፎችን ሳነብ ጌታ ካስተማራቸው ምሳሌዎች፣ አጠቃላይ ጌታ ኢየሱስ በአዲስ ኪዳን በወንጌላት ላይ 38 ምሳሌዎች ነው የሰጠው። 38 ምሳሌዎች ናቸው። ከ38ቱ 16ቱ ገንዘብንና በገንዘብ ዙሪያ ስለተመለከተ የተነገረ ነው። ከ38ቱ 16ቱ፣ በሌሎችም በ percent ሲያስቀምጡትም አይቼ አውቃለሁ። 60% የተናገረው ስለ ብልጽግናና አደጋው ነው ጌታ ያስተማረው በወንጌላት ላይ ማለት ነው። በአዲስ ኪዳን ውስጥ ከ10 ቁጥሮች፣ 10 ቁጥሮች አሉ አይደለም? እኔ verses የምንላቸው ማለት ነው። ከ10 ቁጥሮች አንዱ ቁጥር ስለ ብልጽግና ያወራል አዲስ ኪዳን መጽሐፍ። ስለ ጸሎት 500 ቁጥሮች በአዲስ ኪዳን ተጽፈዋል። ስለ ጸሎት 500 verses ስለ ጸሎት ያወራሉ። ስለ እምነት 500 ያወራሉ። ስለ ገንዘብ ግን 2000 እና ከዛ በላይ ያወራሉ። የሚገርማችሁ 2000 እና ከዛ በላይ ይናገራሉ። እና ስለዚህ እግዚአብሔር ስለ ገንዘብ ትኩረት ሰጥቶ ተናግሯል ማለት ነው። በአዲስ ኪዳን በተለይ ጌታ ኢየሱስ ባስተማረው ትምህርት ውስጥ ቅድም እንዳልኩት በጣም serious issue ተደርጎ ተነስቷል። ያዕቆብ ራሱ በዚሁ መልእክት ውስጥ፣ አሁን በምናጠናው መጽሐፍ ውስጥ አራት ጊዜ ስለ ገንዘብ ጽፏል። አራት ጊዜ ይሄንን ሀሳብ አንስቶ ሲያብራራው እናያለን። እንግዲህ ይሄንን ለምንድን ነው እንደ መግቢያ የምነግራችሁ? ምን ያህል ትኩረት የተሰጠው ነገር ነው የሚለውን ማወቅ ጥሩ ነው። ምክንያቱም ሁሌም እንደምንለው እግዚአብሔር ያከበረውን እናክብር እንላለን አይደለም? እግዚአብሔር ያቀለለውን እናቅልል። እዛም ኤርሚያስ ላይም የእግዚአብሔር ቃል እንደሚለው ወደ እኔ ብትመለስ እመልስሃለሁ፣ በፊቴም ትቆማለህ፣ የከበረውን ከተዋረደው ብትለይ እንደ አፌ ትሆናለህ አይደለም የሚለው። የከበረው ከተዋረደው ምንድን ነው ብለን ስናነሳ ሁሌ እግዚአብሔር ያከበረውን ነው የምናከብረው፣ እግዚአብሔር ያቀለለውን ነው የምናቀለው ነው የምንለው። እና ስለዚህ ይህንን ማወቃችን እግዚአብሔር ያከበረውን ነገር እንድናይ ያደርጋል ለማለት ነው። እሺ፣ መጽሐፍ ቅዱስ ውስጥ ቅድም እንዳልኳችሁ ስለ ገንዘብ በጣም ተጽፏል። አደጋው ተጽፏል ብያችኋለሁ። ግን at same time እግዚአብሔር ደግሞ እንደሚባርክ ተጽፏል። አሜን በሉ እስቲ። እግዚአብሔር ይባርካል። እግዚአብሔር ልጆቹን በተለያየ በረከት ሲባርካቸው በመጽሐፍ ቅዱስ አይተናል። ከብሉይ ኪዳን ጀምሮ እግዚአብሔር ልጆቹን እንደሚባርክ እናውቃለን። እና ታዲያ ምንድን ነው አደጋው? ለምንድን ነው ብልጽግና ብዙ ጊዜ እንደ አደጋ የሚጠቀሰው ገንዘብ ብለን ስንል እግዚአብሔርን ያላስቀደመ ብልጽግና፣ ከኔ ጋር ናችሁ? እግዚአብሔርን ቀዳሚ ያላረገ፣ እርሱ ላይ focus ያደረገ፣ ገንዘብ ላይ focus ያደረገ ነገር ግን ሁሉ ጊዜ አደጋ እንዳለው መጽሐፍ ቅዱስ ተናግሯል። ለዚህ ነው እንዳውም ጌታ ራሱ ሲናገር ምንድን ነው ያለው? በማቴዎስ 6:24 ላይ ስታነቡ ምን ይላል? ለሁለት ጌቶች መገዛት የሚቻለው ማንም የለም፣ ወይ አንዱን ይጠላል ወይ ሁለተኛውን ይወዳል ይላል። አይደለም? እና ዝቅ ብሎ ምንድነው ከዛ የሚለው? ለእግዚአብሔርና ለገንዘብ መገዛት አትችሉም። You see፣ ከእግዚአብሔር ውጭ ካረግነው ነገሩ እንዴት አደገኛ እንደሆነ ነው የሚያሳየው።
ከሰይጣን ጋር አይደለም እግዚአብሔርን ያወዳደረው፣ ከገንዘብ ጋር ነው። አምላክ ነው ማለት ነው። አያችሁ፣ ሰዎች በትክክል ካልያዙት እንደ አምላክ አቅም አለው ማለት ነው። ብዙዎችን ያንበረክካል ማለት ነው። ይሄ ግን አሁንም በምናየው ዓለም ላይ የምናየው ነው አይደለም። ገንዘብ ያላቸው ሰዎች ምን ያህል powerful እንደሆኑ፣ ብዙዎችን እንዴት እንደሚያንበረክኩ የምናየው ነው። ስለዚህ ብልጽግና ጥንቃቄ የሚፈልግ ነው ማለት ነው። በሌሎችም ክፍሎች እንግዲህ ይህንን ነገር መጽሐፍ ቅዱስ ደጋግሞ ይናገራል። ግን ጎን ለጎን አንድ እንድናስተውል የምፈልገው ነገር አለ። የሰው ልጅ ዋና ችግር ገንዘብ አይደለም። የሚገርማችሁ ይሄ ነው። ይሄንን በብዙ ነገር ማረጋገጥ ትችላላችሁ። የሚመስለናል አንዳንዴ አይደለም። በተለይ ገንዘቡ ከሌለ፣ ገንዘብ ቢመጣ የችግሮቻችን ሁሉ መፍቻ ቁልፍ እሱ እንደሆነ እናስባለን። እውነት ነው፣ ገንዘብ ብዙ ነገር ይፈታል፣ ለብዙ ነገር መፍትሄ ያመጣል። ግን ለሁሉ ነገር አያመጣም። በቅርብ አዲስ አበባ ሄጄ ታየሁት አንድ የገረመኝ ነገር። በቅርብ ከኔ ጋር family የሆነ ሰው ነው እና አገኘሁት። ጥሩ የተማረ ነው። ከረጅም ዓመት በፊት ነው የተመረቀው። ጥሩ ስራ አለው። መኪናዎች አሉት። በጣም አንድ ትልቅ ስፍራ ከተማ መሀል የሚያከራየው ቤት አለው። እንደዚህ ጥሩ ኑሮ አለው የምትሉት አይነት ሰው ነው። እና የሆነ ስለ መኪናዎቹ ሲያወራ፣ ስለ መሬት መሸጥ ሲያወራ በሚሊዮን የሚቆጠር ነው የሚያወራው። ግን የሚገርማችሁ ቁጭ ብዬ ሳዋራው የመጨረሻ ችግረኛና ድሃ እንደሆነ ነው የሚያወራው። በጣም ገረመኝ። ምክንያቱም በቃ ምንም እንደሌለው ነው የሚያውቀው እና በጣም አዘንኩ። አያችሁ፣ እግዚአብሔርን አያውቅም ወይም የክርስቶስን ሕይወት አያውቅም። ከዚህ የተነሳ ተስፋ አስቆርጦታል። የሚያየው ሌሎች ከሱ በላይ ጓደኞቹ የነበሩ ሰዎች ትልልቅ ፎቅ ሰርተው ምናምን ከእነሱ ጋር ራሱን compare አድርጎ ድሃ ምስኪን እንደሆነ ነው የሚያወራው። እኔ ግን እሱ ሳየው በጣም ሀብታም ነው። ልጁን እንኳን አግኝቼ ሳዋራው ልጁም በጣም ችግረኛ እንደሆኑ ነው የሚያውቀው። እና እንዲህ አልኩኝ፣ ለካ የሰው ችግር ገንዘብ አይደለም ይመስለናል እንጂ ስንት ቪላ የሚያምር ቤት የሚያስቀይም ታሪክ ውስጡ ይዟል። ስንት እኔ ነኝ ያለ መኪና የያዘ ሰው በቃ ፌራሪ ምናምን ይዞ እንዳይመስል ውስጡ የተደበላለቀ ህይወት ያላቸው ሰዎች ውስጡ ተቀምጠውበታል። ግን ገንዘብ የሌለው የሚመስል አማኝ፣ በህይወቱ ያረፈ አማኝ እነሱን ይበልጣል። ኢየሱስ የተባረከ ይሁን። ስለዚህ ነው ድሃ ቢመስል ይሄ ወንድም ይለዋል፣ ይመካ፣ ነገ ክብር አለው፣ በከፍታው ይመካ። ባለጸጋው ግን በተለይ በጣም የገረመኝ አንድ ቃል የመልኩም ውበት ይጠፋል ይልና ቁጥር 11 ላይ እንዲሁ ደግሞ ባለጠጋ በመንገዱ ይዝላል ይላል። በጣም እንትን አለኝ፣ ገረመኝ። ያዕቆብ ብልጽግና የሚባለው ነገር ከንቱ ነው ብሎ ነው የሚነግረን። ለምን ስንለው እንደ ሳር አበባ ነው። ፀሐይ ከትኩሳት ጋር ይወጣል፣ ሳሩም ይጠወልጋል፣ አበባውም ይረግፋል ይላል። ይህን በሌላ መልክ ተናግሬው አውቃለሁ፣ ግን የተያያዘ ሀሳብ ስለሆነ ደግሜ ማንሳት ይኖርብኛል። በምድር ላይ የምታዩት የትኛውም ነገር ከመንፈሳዊ ነገር ውጪ ጊዜ እየቆየ እየቆጠረ የሚያረጅ የሚወድቅ ነው። Depreciate እያደረገ የሚሄድ ነው። ብልጽግና፣ የሰው ውበት፣ የሰው ጥንካሬ፣ ትምህርት፣ የትኛውም ነገር ብትጠሩት መጨረሻ ላይ እየወደቀ ሄዶ አንድ ቀን መደምደሚያ አለው። እኒህ ጥሩ የሆኑ ነገሮች ሁሉ መጨረሻቸው ግን ጥሩ አይሆንም። አንድ ነገር አስተዋልኩኝ። በቅርብ ከሚስቴ ጋር እየሄድን እንዲህ አለችኝ፣ fall አየህ፣ ወይኔ እንዴት እንደሚያምር አለች ዛፉ እና ቀይ ሆኗል፣ ቢጫ ሆኗል ስትል ሳቅ አልኩና ጥሩ ነው እይታሽ ያምራል ማለትሽ፣ ግን እኮ እርጅና ነው።
ትክክለኛው ውበቱ green የሆነ ጊዜ ነው። አሁን ወደ ሞት እየሄድኩ ነው እያለ ነው። አበቃልኝ፣ ግማሽ ሞት ግማሽ ህይወት ላይ ነኝ፣ ልረግፍ ነው እያለ ነው። እንዳይመስልሽ ውበት አይደለም ለሱ፣ ለእኛ ነው ውበት። ለእኛ ነው ያማረ የመሰለን እንጂ እሱስ እያበቃሁ ነው እያለ ነው ብዬ ወዲያው ለእሱ አይን እየነገርኳት አንድ ነገር ገባኝ። እንዲህ አልኩኝ፣ ሰው የ spring ጊዜ አለው አልኩ። መጀመሪያ ገና የሚወጣበት የሚያቆጠቁጥበት ያ የልጅነት ጊዜው ነው። ገና አድጎ teenager ምናምን የሆነበት ጊዜው ነው አልኩኝ። Spring ላይ የሚወጣውን ቅጠል አስቤው፣ ከዛ summer ሲገባ evergreen ይሆናል፣ ሁሉ ነገር አረንጓዴ ይሆናል። እሱ ደግሞ ወጣትነት ነው አልኩኝ። ከወጣትነት እስከ ጎልማሳነት ያለው life ነው። ከዛ በኋላ ልክ ቅጠሉ እየቀየረ fall ሲገባ እንደሚመጣው ደግሞ gray hair ሰዎች ማውጣት ሲጀምሩ፣ አየ፣ ከ40ው እየበለጠ ሲሄድ ወደ 50ው ሲገባ፣ ወደ 60ው ሲገባ ማለት ነው። Color ኡ እየቀየረ እንደ ቀድሞ መሆን ሲያቅተው፣ ከዛ fall ኡ መጨረሻ አካባቢ ይረግፋሉ። አንዳንዱ እድል ስለማያገኝ fall ኡ መጨረሻ አካባቢ ይረግፋል። ይሄ በ60ዎቹ ውስጥ በ50ው መጨረሻዎች ውስጥ የሚሞቱ ሰዎችን አሳሰበኝ። ከዛ winter ሲገባ completely ያበቃል። ያም የሰው ህይወት በእድሜው የሚያበቃበት ዘመን ነው ብዬ አሰብኩ። ይሄ ነው የሰው ምድር ኑሮ ላይ የ spring አለው፣ ቅድም እንዳልነው summer አለ፣ fall አለ፣ winter ይሆናል። በዚህ ሁሉ ውስጥ አማኝ እግዚአብሔርን አክብሮ ማለፍ አለበት። ለዚህ ነው አያችሁ፣ ይሄው ይሄ ክፍል ራሱ ሲነግረን እንደ ሳር ነው ይላል፣ እንደ ቅጠል ነው። በተለይ ጴጥሮስ ይሄን በደንብ አድርጎ ነግሮናል አይደለም? አንደኛ ጴጥሮስ ምዕራፍ 2 ቁጥር 24 ላይ፣ sorry፣ አንደኛ ጴጥሮስ ምዕራፍ 1 ነው I think፣ ቁጥር 24። አዎ፣ ምዕራፍ 1 ቁጥር 24፣ ስጋ ሁሉ እንደ ሳር ክብሩም እንደ ሳር አበባ ነው። ሳሩ ይጠወልጋል፣ አበባውም ይረግፋል፣ የጌታ ቃል ግን ለዘላለም ጸንቶ ይኖራል ይላል። አያችሁ፣ ሳሩ አበባ አለው ወይም ደግሞ ይሄ ቅጠሉ የሚያማምር አበባ አውጥቷል የሚለውን ከአሁን ካለው ዝና፣ ክብር፣ ስልጣን፣ ከተለያየ በህይወት ውስጥ ከሚገኙ በትግል ከሚገኙ ነገሮች ጋር ነው የሚያነጻጽረው። እነኚህ ሁሉ ግን ጸንተው አይቆሙም፣ ይረግፋሉ። ሳሩ ሲጠወልግ አበባውም አብሮ ይረግፋል። ከዚህ በፊት አንስቼ አውቃለሁ። እንዳልኳችሁ ነው። በጣም ብዙ ገንዘብ ያከማቸ ሀብታም፣ በጣም የምታምር የነበረች ሴት፣ ገንዘብ ያለው፣ ስልጣን ያለው፣ የተማረ የሚባለው ሁሉ fade እያደረገ እንደሚሄድ ይሄ ነገር ይነግረናል። እና ታዲያ ሲያስጠነቅቀን ምን ይለናል? የጌታ ቃል ግን ለዘላለም ጸንቶ ይኖራል። ከፍ ብሎ ጴጥሮስ የነገረን ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ ለሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው ብሏል። ስለዚህ ዳግመኛ መወለዳችሁን እርግጠኛ ሁኑ፣ ለዘላለም ቀጣይ ትሆናላችሁ። ነገራችሁ በሞት አይደመደምም፣ በመቃብር አይዘጋም። ከመቃብር ያለፈ ሕይወት እንዲኖራችሁ ዘላለማዊ በሆነው ቃል ተወለዱ። ሃሌሉያ! ይሄን ነው የሚነግረን። ስለዚህ አማኝ ሁል ጊዜ ተስፋ ማድረግ የሚገባው በምድራዊ በሆነው ነገር ሳይሆን በሰራዊት ጌታ በእግዚአብሔር እንደሆነ ያሳያል። የምድሩ የትኛውም ያልፋል። የሚያሳዝነው ግን ይሄ እንደሚሆን ብዙ ጊዜ አናስብም። አእምሯችን ሲታለል ራሳችንን እናገኘዋለን። ቅድም እንዳልኳችሁ ብልጽግና በአደጋነት ከተጠቀሱበት አንዱ ክፍል በተለይ ማርቆስ 4:19 ላይ፣ ማርቆስ 4:19 ላይ ጌታ ያው ከተናገረው ምሳሌ ላይ ከመሃል ያ የዘሪው ምሳሌ ነው እና በተለይ ማርቆስ ጥሩ አድርጎ ጽፏል እዚህ ክፍል ላይ። ይሄ እሾህ አነቀው የተባለው የዘሪው ምሳሌ ገባችሁ አይደለ? እሾህ አነቀው የተባለውን በደንብ አድርጎ የጻፈልን ያዕቆብ ምን ማነው ማርቆስ ምን ብሎ ነው? የዚህ ዓለም ሐሳብና የባለጠግነት ማታለል ያንቀዋል ይላል። ቃል እንዳያፈራ ትልቅ እንቅፋት ተደርጎ ተነስቷል።
ይገርማችኋል። አንዳንድ ነገር የምትወስዱበት አወሳሰድ ወንጀለኛ ያደርጋችኋል ወይ ደግሞ ትክክል ያደርጋችኋል። እስቲ ይህን ስሙኝ ምን ማለት እንደሆነ። አንድን ነገር ያንተ ስታረገው የምትቀበልበት አቀባበል ወይ ትክክለኛ ያልሆንክ ተቀባይ ሊያደርግህ ይችላል፣ ወይ ደግሞ ትክክለኛ ተቀባይ ሊያደርግህ ይችላል። ምን ማለት ነው? ለምሳሌ አንድ ወንድና አንድ ሴት ይተጫጫሉ፣ ሊጋቡ ይተጫጫሉ። ሰርጋቸው ነገ ነው። ዛሬ አብረው ቢተኙ ዝሙት ይባላል። ነገ ማታ ግን አብረው ቢተኙ ዝሙት አይደለም። ከኔ ጋር ናችሁ? የራሱን ነገር ሰርቆ አንዳንድ ሰው ያበላል፣ ኃጢአት ይሰራል። የራሱ ነገ የራሱ የሚሆነውን ነገር ቀድሞ በማበላሸቱ እንዲሁ አንዳንድ ጊዜ ከእግዚአብሔር መቀበል ሲገባን ከእግዚአብሔር በስርዓቱ የሄደን መባረክ ስንችል ግን በራሳችን way ለመሄድ ሞክረን አንደኛ ለቃሉ እንቅፋት ይኸው ከባድ። እግዚአብሔር ፍሬያማ እንዲሆን ለሰው ልጆች የሰጠው ቃል ነው። አየህ፣ ብልጽግና አደጋው ደግሞ መመኘቱ እንዴት ከባድ እንደሆነ ሲያስቀምጥ choke ያደርገዋል፣ ፍሬያማ እንዳይሆን ይከለክላል ይላል። ስለዚህ አማኝ እንዴት በዚህ ላይ መጠንቀቅ እንዳለበት የሚያሳየን ነው። ቅድም ስለ ትምክህት አንስቻለሁ። መቼም ብዙ አማኞች የሚጠቅሱት ጥቅስ አለ ስለ ብልጽግና፣ አንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 9 ጀምሮ፣ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 9 ገንዘብን መውደድ የክፋት ሁሉ ስር ነው የሚል አይደለም። ከፍ ብሎ እንዲህ የሚል ቃል አለ። ዳሩ ግን ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችን በሚያሰጥምና በሚያሰንፍ በሚጎዳ በብዙ ምኞት በፈተና በወጥመድ ይወድቃሉ። እኔ እንደዚህ አይነት ብዙ ፈተና ሰምቼ አላውቅም። በነገራችን ላይ እያንዳንዱን ካያችሁት ሁሉም ከባድ ነገር ነው የተጠቀሰው። ባለጠጋ ሊሆን የሚፈልግ ሰው ብሎ በጥፋት ይላል፣ በመፍረስ ይላል፣ ሰዎችን በሚያሰጥም ይላል፣ በሚያሰንፍ ይላል፣ በሚጎዳ በብዙ ምኞት በፈተናና በወጥመድ ይጥላል ብሎ ዝቅ ብሎ እንዳውም ምን ይላል? ገንዘብን መውደድ የክፋት ሁሉ ስር ነው ካለ በኋላ አንዳንዶች ይህን ሲመኙ ከሃይማኖት ተሳስተው ወደቁ፣ ራሳቸውን በብዙ ስቃይ ወጉ ይላል። አይገርምም? ይኸው ይሄንን ስሙኛውን። እነኚህ ምኞቶቹ ከሃይማኖት ያሳስታሉ፣ እግዚአብሔርን በትክክል ከመከተል እንቅፋት ይሆናል። ይኸውልህ የሰይጣን ልዩ መሳሪያ ይሄ ነው። አንዱ ብዙዎችን የሚያንቅበት target የሚያደርግ even መንፈሳዊ ቤት ውስጥ ገብቶ እንኳን እንዲሰበክ ያደርጋል። ለምንድን ነው choke እንደሚያደርግ ያደርጋል። ሁለቱ አብሮ ማስኬድ አይቻልም። አየህ፣ እግዚአብሔር አብሮ አይሄድም ብሎ ያለውን ነገር እኛ ይሄዳል ብለን በግድ ማጣመር አንችልም። ቅድም እንዳልኩት እግዚአብሔርን ስናስቀድም ከኋላ ተከትለው በቤቱ ሊኖሩ ይችላል። እግዚአብሔር bless ያደርጋል፣ ይሰጣል፣ ይባርካል። ግን እግዚአብሔር ከፊት እየሄደ መሆን አለበት። አለበለዛ የሰዎችን ሕይወት መከራ ውስጥ የሚጨምር ይሆናል። እሺ፣ ይኸው ጌታ ስለ ምድር ሀብት ንብረት ለምንድን ነው እኛ ብንባረክ፣ እኛ ብናገኝ፣ እኛ በደንብ አድርገን ጥሩ ኑሮ ብንኖር ምን ችግር አለው የሚል አይደለ ጥያቄ ያስነሳል። ቅድም እንዳልኩት እግዚአብሔር ልጆቹ እንዲባረኩ ይፈልጋል ብለናል። ይሄ የ priority ጉዳይ ነው። ግን ጌታ ምን ነግሮናል መሰላችሁ? በተለይ ማቴዎስ 6:19 ላይ እንዲህ የሚል ቃል አለ። ብልና ዝገት በሚያጠፉት ሌቦችም ቆፍረው በሚሰርቁት ዘንድ ለእናንተ በምድር ላይ መዝገብ አትሰብስቡ። Listen፣ ይሄንን ስሙ። ብልና ዝገት አለ። ያው በዛ በዘመኑ context ነው እንግዲህ የሚናገረው። ሌቦች ቆፍረው በሚሰርቁት ለእናንተ በምድር ላይ መዝገብ አትሰብስቡ አለ። ምናልባት ዛሬ የምናስቀምጠው በጣም ጥሩ ጥበቃ ያለበት ባንክ ውስጥ ነው። በቀላሉ ላይሰረቅ ይችላል። ግን የሚገርማችሁ ብሩ ተከምሮ እያለ ሰውየው ሊሰረቅ ይችላል። በጣም ሁሌም የሚገርመኝ ነገር ይሄ ነው። ብሩ እዛ በጣም በአደገኛ በኤሌክትሪክ በካሜራ latest በሆኑ በትልልቅ ካዝናዎች ማንም ሊከፍታቸው በማይችሉ ተቆልፎ ብሩ እየተጠበቀ ሰውየው ግን ቤቱ ሳይጠበቅ የሞት መልአክ መጥቶ ሌሊቱን ሊወስደው ይችላል። አያሳዝንም? ከሰውየው ይልቅ ብሩ ይጠበቃል። ስለዚህ ጌታ ምን አለ? እዚህ ባንክ ቤት አትተውት፣ ብራችሁን እዚህ አታርጉ አለ። በሰማይ ለእናንተ መዝገብ አከማቹ። ከሞት በኋላ ህይወት real ነው። አለበለዚያ ግን መዝገብህ ባለበት ልብ ይሆናል። ይህንን እንዳውም አንድ ሰው ሲናገር ሰምቻለሁ። አገር ቤት አንድ ሽማግሌ ነበሩ አሉ እና ሆቴል ነገር ነበራቸው እና ትንሽ ይቺ የገጠር ከተማ አይነት ቦታ ነች እና ጠዋት ጠዋት ሄደው ሁሌ ዘበኞቹን እንዴት አደራችሁ ይላሉ። የባንኩን ብር ስላላቸው እዛ ማለት ነው። ፈርተው ነው እንዳይሰራ አልተሰረቀም ወይ ደህና ናችሁ ወይ ብለው ማለት ነው። እና ለምንድን ነው ልባቸው እዛ ነው ያለው፣ አካውንታቸው እዛ ነው። አየህ፣ መዝገብ ባለበት ልብ ደግሞ በዛ ይሆናል። ስለዚህ ጌታ ምን አለ? በሰማይ ለእናንተ መዝገብ ይሆንላችሁ አለ። ብዙ ሰው የማያውቀው ባለጠግነት እንዲመጣ መፈለጉን ነው እንጂ ከባለጠግነት ጀርባ ያለውን ጣጣ አያውቅም። አንዳንዴ የሚገርማችሁ ባለጠጋ ያልሆነ ሰው ወይም normal life የሚኖር ሰው እና ገንዘብ ያለው ሰው ተጠያቂነታቸው እኩል አይደለም። በገንዘብህ ምን አረክበት የሚለው ጥያቄ more የሚጎላው ሀብታሙ ሰው ላይ፣ ፈተናው በዛው ልክ ነው። ስለዚህ መጠንቀቅ እንዴት እንደሚያስፈልግ መጽሐፍ ቅዱስ ይነግረናል። ይህንን የምነግራችሁ ምንድን ነው? በዋናነት የደስታችን ምክንያት ጌታ ብቻ ይሁን የሚል ነው። አሜን በሉ እስቲ። የደስታችን ምክንያት ማይሁን ጌታ ይሁን። ሃሌሉያ። ያልፋል፣ ባለጸጋም በመንገዱ ይዝላል። አቤት ድሮ በጣም ሀብታም የሚባሉ ሰዎች እኔ ተወልጄ ባደግኩበት አካባቢ ነበሩ እና ወላጆቻቸው 30 የጭነት መኪና ከነተሳቢው ኤሌክትሪክ ከነተሳቢው እዛ ዘመን የነበራቸው ምናምን በቃ ያው በሐረርጌ ውስጥ የታወቁ ሀብታም ናቸው። እና ልጆቹ ጋር አንዳንዴ እንሄዳለን ኳስ ልንጫወት። ምክንያቱም በቃ life ኣቸው ምን ይሆን አስቡት እንግዲህ በጣም በዛ ዘመን ሚሊዮነሮች ናቸው። እና እግር ኳስ ልንጫወት ግቢ ውስጥ እንሄዳለን እና በቃ አብረን ተጫውተን እና አንዳንዴ ምን ያስደነግጠናል። የሆነ ደረቅ እንጀራ ነገር በለስላሳ ሲበሉ ምናምን እናያለን። እንዴ ገባችሁ? እኛ እንኳን እንደዛ አንበላም። እንደነግጥ እንዴ! ምክንያቱም እነሱ ምን እንደሚበሉ አናውቅም፣ በፊት መገመትም አንችልም። ምክንያቱም በጣም ሀብታሞች ስለሆኑ። ግን አይደለም፣ አንዳንድ የሚመስለን በርቀት የሚመስለን ነገር አይደለም። ባለፈ ስናገር ነበር አይደለም? ይሄ ዋረን ቡፌት ስለሚባለው ሰው በጣም ገርሞኛል። በሬዲዮ የሰማሁት ያው ስለ ሀብታሞች እንግዲህ ሬዲዮኖች ምናምን ስለ ታዋቂ ሰዎች ማውራት ይፈልጋሉ አይደል? Deep ገብተው life style ኣቸው እና ስለ እሱ ሲያወሩ የሰማሁት ያስደነገጠኝ እሱ እንግዲህ በዓለም ሁለተኛው ሀብታም ምናምን ነው ከቢል ጌትስ ቀጥሎ። ግን ምንድን ነው የሚበላው ብለው ነው የሚወያዩት። እና እኔም ጆሮዬን ጣል አደረኩና እንደውም ከፍ አድርጌው እሱ እውነት ምንድን ነው የሚበላው? አየህ አሁን ስትገምተው ዳቦ በወርቅ የሚበላ አይመስልም። ዳቦ በወርቅ ባይበላም ቢበላም ጤና አይሰጥም። እንደሱም አይበላም። ከዛ ምንድን ነው የሚሉት ጥናት አስጠንቶ ትንሹ death rate ያለው በየትኛው እድሜ ክልል ውስጥ ነው፣ ብዙ ሰው የማይሞተው የትኛው እድሜ ነው ብሎ ሐኪሞች አማክሮ አስጠንቶ ከ5 እስከ 6 ዓመት ያሉ ልጆች በቀላሉ አይሞቱም የሚል አገኘ። ስለዚህ ምን አለ? ከ5 ዓመት እስከ 6 ዓመት የሚኖሩ ልጆች ምንድን ነው የሚበሉት ብሎ ከዛ በኋላ ምን ሆኖ ተገኘ? Hot dog እና ሜክዶናልድ ነው የሚበሉት። ያው የሜክዶናልድ በርገር አሁን ዋረን ቡፌት የሚበላው እሱን ነው። እግዚአብሔር ያሳይ። እኛ የምንጸየፈውን ልጆቻችን እንኳን እንዳይበሉ የምንከለክለው ምግብ እሱ ይበላል። የሆነ ነገር አይገባም። እግዚአብሔር ይርዳን። በተለይ ኢሳይያስ 40 ቁጥር 6 ላይ ይሄ አበባ ነው ሳር ነው የሚለው ደስ በሚል አቀማመጥ አስቀምጦታል። ኢሳይያስ 40 ቁጥር 6። በነገራችን ላይ እነ ጴጥሮስም ያዕቆብም ከሱ ወስዶ ነው እየጠቀሱት። ምን ይላል? ጩህ የሚል የሰው ቃል ወደ እኔ መጣ ይላል። ምን ብዬ ልጩህ ሲል ስጋ ለባሽ ሁሉ ሳር ነው ብለህ ጩህ አለኛል። አንዳንዴ ይረሳላ ሰው ብረት የሆነ ይመስለዋል ቆሞ ሲሄድ እና አስታውሰው አለው እግዚአብሔር። ጮክ ብለህ ንገረዋል። ምን ሲለው ቅጠል ነህ፣ ሳር ነህ፣ አብሮ ያለው ዝናው ክብሩ፣ እሱ ደግሞ አበባው ነው፣ ይረግፋል ብለህ ንገረዋል። ታዲያ እግዚአብሔር እንዴት እንድንሆን ነው የሚፈልገው ወይስ ምን እንድናስብ ይፈልጋል የሚለውን ወደ ማሰሪያው ላይ ልምጣ። በእግዚአብሔር ዘንድ ባለጸጋ እንድንሆን እግዚአብሔር ይፈልጋል። አሜን በሉ እስቲ። አየህ፣ እስካሁን የማወራው ስለ ምድር ብልጽግና ነው። እሱም ቀስ ብለህ ካጠናኸው ተስፋ አይሆንም። ለዚህ ነው ቅድም የጠቀስኩት ላይ ጢሞቴዎስ አንደኛ ጢሞቴዎስ ምዕራፍ 6 ላይ ገንዘብ መውደድ የክፋት ሁሉ ስር ነው አለ አይደለም? እና ብልጽግና መመኘት ጥሩ እንዳልሆነ ጳውሎስ ለጢሞቴዎስ ከነገረው በኋላ ምናልባት ጢሞቴዎስ ጥያቄ የተፈጠረበት ይመስላል። እንዴ ታዲያ ቸርቻችን ውስጥ ያሉ ሀብታሞችስ አይደለም እንዴት እነሱ ታዲያ ምን ልናረጋቸው ነው ሲለው በውስጡ ማለት ነው እንግዲህ ዝቅ ብሎ ቁጥር 17 እዛው አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 17 ላይ እንዲህ አለ፣ ሁሉን አትርፎ በሚሰጥ በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ እዘዛቸው አለው። ሁሉን አትርፎ በሚሰጥ በሕያው እግዚአብሔር እንዲመኩ ንገራቸው እንጂ በሚያልፍ ይሄ ነገ በሚጠፋው ባለጠግነት ላይ እንዳይደገፉ ተስፋ እንዳያደርጉ እዘዛቸው አለው። እግዚአብሔር ብቻ ተስፋ ይሆናል። እግዚአብሔር ብቻ መደገፊያ ይሆናል። ሃሌሉያ። ታዲያ በእግዚአብሔር ዘንድ ባለጸጋ ማን ነው? ሉቃስ 12 ላይ ይሄ ጌታ ራሱ ባስተማረው ትምህርት የተጠቀሰ ሐሳብ ነው። ቁጥር 15 ላይ ከፍ ብሎ ምንድን ነው የሚናገረው? ሁለት ሰዎች ወንድማማች ተጣልተው መጥተው ወንድሜን እና እኔን ገላግለን ወይም ርስቱን እንድንካፈል አድርገን ብለው ጥያቄ ያመጣሉ። ከዛ ኢየሱስ እንዴ በእናንተ ላይ እኔን ማን ዳኛ አድርጎ ሾመኝ? እናንተ ርስት ለማካፈል እኔ አልተሾምኩም አለና ወዲያው ወደ ደቀ መዛሙርቱ ዞር ብሎ የነገራቸው የሰው ሕይወት በገንዘቡ ብዛት አይደለምና ከመጎምጀት ተጠበቁ ተጠንቀቁም አላቸው ይላል። የሰው ሕይወት በገንዘቡ ብዛት አይደለም። ሰውን የምትለኩበት ልኬት ሀብታም ስለሆነ እዚህ ጋር ድሃ ስለሆነ ወደዚያ እንዳትሉ የእናንተ ሚዛን ዓለም እንዲህ ነው የምትመዝነው። በሌላ ክፍል ላይ በልብስ አትፍረዱ ይላል። በሌላ ክፍል ላይ ደግሞ ያዕቆብ ራሱ የነገረን ሀብታም በቸርቻችሁ ቢመጣ ቀለበት ያለው ይላል አይደል? Next የምናየው ይሆናል እሱ በኋላ በሚቀጥሉ ጊዜያት። እና ከፊት ሁን ብላችሁ ድሃውን ከኋላ ቁጭ በል ትሉታላችሁ ወይ? እናንተስ እንደ ዓለም ያላችሁ ዳኞች መሆናችሁ አይደለም ወይ ይላቸዋል። እና ጌታ እንዴ ከመጎምጀት ተጠበቁ ብሎ ነገራቸው። ይሄ ሉቃስ 12 ላይ ያለው ሰው አንድ ባለጸጋ ሰው ብሎ ወዲያው ምሳሌ ነገራቸው። ነበር በአንድ ከተማ እርሻው እጅግ ፍሬያማ ሆነለት። ሀብታም ነው፣ በፊትም ብዙ ጎተራ ያለው ነው፣ እህል በጣም የሚያሳጭድ ሰው ነው። አሁን ደግሞ እጅግ ፍሬያማ ሆነለት ይላል። ከዛ ምን አለ ሰውየው? ኦ እነኚህ ጎተራዎች አይበቁኝም አለ። ምክንያቱም አሁን በጣም ፍሬያማ ስለሆነ ይህንን ጎተራ አፈርስና ትልልቅ ጎተራ እሰራለሁ አለ። ከዛ በኋላ አጭጄው ወቅቼ እንዳለ ሞላቸውና ትልልቁ ጎተራ ሀብታም የበለጠ ከሆንኩ በኋላ ለነፍሴ እንዲህ እላታለሁ፣ ነፍሴ ብዪ፣ ጠጪ፣ ደስ ይበልሽ፣ እረፊ፣ ለብዙ ዘመን የሚሆን ብልጽግና አከማችተሻል እላታለሁ አለ ይላል።
ይህን ክፍል ሳነብ ያስደነገጠኝ ነገር ሰውየው ቁጭ ብሎ ነው ይሄን የሚያወራው። እርሻው ገና እህል ላይ እዛ መሬቱ ላይ እያለ ነው ቁጭ ብሎ ከነፍሱ ጋር የሚያወራው። ልክ ይሄን አውርቶ እንደተኛ ሌሊት መልአክ መጣና አንተ ሰነፍ፣ ዛሬ ሌሊት ነፍስህን ይፈልጓታል፣ ያ ሁሉ ያከማቸው ለማን ይሆናል አለው ይላል። አይ ይሄ ነው በቃ የሰው ልጅ የማያውቀው የማያስተውለው ነገር፣ ያከማቸው ነገር ነገ ለሌላ እንደሚሆን አያውቅም። ስንት ላቡን ያፈሰሰበት፣ ከስንት ሰው ጋር የተጣላበት፣ በሌሊት እየተነሳ ስራ ብሎ የሮጠበት፣ እንቅልፍ ያጣበት፣ ለልጆቹ ጊዜ ያልሰጠበት፣ ቤተሰቡን ያላከበረበት፣ በቃ እየተነሳ ሲበር የነበረው ሲሮጥ የነበረው በቃ ያከማቸውን ሀብት ነገ ለሌላ ይተወዋል። ከዛ ጌታ ራሱ ምን እንዳለ ታውቃላችሁ? ዝቅ ብሎ ለራሱ ገንዘብ የሚያከማች በእግዚአብሔርም ዘንድ ባለጸጋ ያልሆነ ሰው እንዲህ ነው አለ ይላል። ቁጥር 21 ላይ ለራሱ ምን የሚያደርግ ገንዘብ የሚያከማች እግዚአብሔር ሲያየው ግን ድሃ የሚለው ምስኪን የሚለው እና እዛው ክፍል ላይ ምን እንዳለው ታውቃላችሁ? አንተ ድሃ ነህ ምስኪን ነህ ብሎታል። ቆይ ክፍሉ ራሱ ባነበው እየበለጠ ይብራራል። ሉቃስ 12 ያው ከቁጥር 19 ጀምሮ እንዲህ ይላል። ነፍሴንም አንቺ ነፍሴ ለብዙ ዘመን የሚቀር ብዙ በረከት አለሽ፣ እረፊ፣ ብዪ፣ ጠጪ፣ ደስ ይበልሽ እላታለሁ አለ። እግዚአብሔር ግን አንተ ሰነፍ፣ በዚች ሌሊት ነፍስህን ከአንተ ሊወስዷት ይፈልጓታል፣ ይህስ የሰበሰብከው ለማን ይሆናል አለው። ለራሱ ገንዘብ የሚያከማች በእግዚአብሔርም ዘንድ ባለጠጋ ያልሆነ እንዲህ ነው ይላል። አንተ ሰነፍ። አያችሁ፣ ምስኪን ሰው ሆኖ መጨረሻው እንደጨረሰ ታያላችሁ። በእግዚአብሔር ዘንድ ባለጠጋ እንድንሆን እግዚአብሔር ይርዳን። ሃሌሉያ። በእግዚአብሔር ዘንድ ባለጠጋ አካውንቱን በሰማይ ያደረገ ልቡም በዛ የሆነ የምድር ኑሮ ላይ ሁል ጊዜ ሰማይን እያሰበ የሚኖር የእግዚአብሔር መንግስት እያሰበ የሚኖር ማለት ነው። እንዲሁ አይነት ሀሳብ ሰምርኔስ ለተባለችው ቤተክርስቲያን በራእይ ላይ ተጠቅሷል። እቺ ቤተክርስቲያን በከባድ ፈተናና መከራ ውስጥ የነበረች ናት። እንዲያውም በንጽጽር ብንናገር ይህችን ቤተክርስቲያን ከሎዶቅያ ከተባለችው ቤተክርስቲያን ጋር በጣም በጣም ተቃራኒ life የነበራቸው ናቸው። ምዕራፍ 2 ቁጥር 9 ላይ እንዲህ ይላል ስለ ሰምርኔስ ቤተክርስቲያን ሲናገር፣ መከራህና ድህነትህን አውቃለሁ፣ ነገር ግን ባለጠጋ ነህ። የሰይጣን ማህበር ናቸው እንጂ አይሁድ ሳይሆኑ አይሁድ ነን የሚሉትን የሚሳደቡትን ስድብ አውቃለሁ ይላል። እሺ ያችኛዋን ደግሞ ቤተክርስቲያን እንመልከት። ምዕራፍ 3 ቁጥር 14 እዛው ራእይ ላይ እንዲህ ይላል፣ በሎዶቅያም ወዳለው ወደ ቤተክርስቲያን መልአክ እንዲህ ብለህ ጻፍ፣ አሜን የሆነው የታመነውና እውነተኛው ምስክር በእግዚአብሔር ፍጥረት መጀመሪያ የነበረው እንዲህ ይላል፣ በራድ ወይም ትኩስ እንዳይደለህ ስራህን አውቃለሁ። በራድ ወይም ትኩስ ብትሆንስ መልካም በሆነ ነበር። እንዲሁ ለብ ያልክ ስለሆንክ በራድ ወይም ትኩስ ስላልሆንክ ከአፌ ልተፋህ ነው። ሀብታም ነኝና ባለጠጋም ሆኛለሁ፣ አንድስ እንኳን አያስፈልገኝም የምትል ስለሆንክ ጎስቋላ፣ ምስኪን፣ ድሃ፣ እውር፣ የተራቆትክ መሆንህንም ስለማታውቅ ባለጠጋ እንድትሆን በእሳት የነጠረውን ወርቅ ተጎናጽፈህ የራቁትህን ኀፍረት እንዳይገለጥ ነጭ ልብስን እንድታይም ዓይኖችህን የምትኳለውን ኩል ከእኔ ትገዛ ዘንድ እመክርሃለሁ አለው ይላል። ይገርማችኋል። ይኸው ሁለቱም ቤተክርስቲያን ተመልከቱ፣ የሰምርኔስ ቤተክርስቲያንና ሎዶቅያን። ሎዶቅያ ቤተክርስቲያን በዘመኑ ሀብታም ነች። በምድር ቅድም እንደሚቆጠር ነገር ያላት ነች። ለአገልጋዮቿ ትልልቅ ደሞዝ የምትከፍል፣ ምዕመኖቿ የሚቀመጡበት የሚያምር ወንበር ሁሉ ያማረበት በዘመኑ የሚቆጠር ነገር ያላቸው ናቸው። ግን ኢየሱስ ደጅ ነበር። ኢየሱስን አስወጥተው ነበር። ከዚህ እንዲያውም እነሆ በደጅ ቆሜ አንኳኳለሁ የሚለው ቃል የተጻፈው ለነሱ ነው። የሚገርማቸው ደግሞ ስለ ራሳቸው ሲናገሩ ምን አሉ? ሀብታም ነኝና ባለጠጋም ሆኛለሁ፣ አንድም እንኳን አያስፈልገኝም የምትል ነህ አለው። ግን ምስኪን የተራቆትክ ድሃ መሆንህንም አታውቅም። እኔ ግን ሳይ እንደዛ ነው ማይ፣ ምስኪን ነህ፣ ድሃ ነህ፣ የተራቆትክ ነህ፣ በእግዚአብሔር ዘንድ ባለጸጋ አይደለም። አሁን የሚሻል ግን ይሄን እወቅና ልብስ ከኔ ውሰድ፣ ዓይንህንም ተኩለህ ራስህን የምታይበትን እንዲሆንልህ ከኔ እንድትገዛ እመክርሃለሁ አለው ይላል። ሰምርኔስን ግን መለስ ብለን ስናያት በተቃራኒው ብዙ ሀብት ንብረት የሌላቸው፣ ምዕመኑ ችግረኛ የመሰለ፣ ብዙም የተረፈ ነገር ያላቸው ያልሆኑ ሰዎች ናቸው። ጌታ መጥቶ ድህነትህን መከራህንም አውቃለሁ ብሏል። አላቅም አላላቸውም። ድሃ መሆናቸውንም አልካደባቸውም። ድህነትን አውቃለሁ፣ ነገር ግን ባለጠጋ ነህ፣ እኔ አብሬያችኋለሁ ይላቸዋል። ኢየሱስ የተባረከ ይሁን። ወገኖቼ ለእናንተ ብልጽግና ምንድን ነው? ለእናንተስ የከበረ ኑሮ ምንድን ነው? ዛሬ ግን ይህንን ጥዬ ማለፍ ፈልጋለሁ። ለእኔ የከበረ ነገር ሊሆን የሚገባው ሁሌም የእግዚአብሔር ከኔ ጋር መሆን፣ የእግዚአብሔር አብሮነት ነው። ሃሌሉያ። በቃ በእግዚአብሔር ሕልውና ውስጥ መግባት ለእኔ ብልጽግና ሊሆንልኝ ይገባል። ለምን? በሚያስፈልገው ጊዜ provide የሚያደርገኝ ጌታ ነው። በሚሄድበት መንገድ ሁሉ መንገዴን የሚያቀናልኝ ነው። ሰይጣን እድል ፈንታ በሕይወቱ የማያገኘው ሰው ማን ነው ብላችሁ ከጠየቃችሁኝ እግዚአብሔርን ሀብቱ ያደረገ ሰው። ስለዚህ ወገኖቼ አማኝ ሁል ጊዜ ሊያስብ የሚገባው በእግዚአብሔር ላይ ማረፉን ነው። በቅርብ አንድ ምስክርነት ሰማ ነበር። አንዲት ልጅ እንደ አጋጣሚ ነው ስከፍት ምስክርነት እየመሰከረች ነው። ውጭ ሀገር ነው የምትኖረው። I think አረብ ሀገር ይሆናል። እና ንግግሯ ደስ ይላል። በቃ እና መስጣኝ ዝም ብዬ መስማት ጀመርኩ። በስርዓት ውስጥ እንደነበረች፣ ለብዙ ዘመን በሚጥል በሽታ እንደዚህ ትሰቃይ እንደነበረች ነው የምትመሰክረው። እና ከዕለታት አንድ ቀን ግን ያው አገልጋዮች እዛ አገር ሲሄዱ ቪዲዮ ታይ ስለነበር ሄዳ እንዴት ነፃ እንደወጣች ነው የገረመኝ። እንደ አዲስ አማኝ አይደለም የምታወራው፣ ጠለቅ ያለ አልኩኝ። አንዳንድ ሰው ሲገለጥለት ይገለጥለታል አልኩኝ። አሁን ለእኔ አለች ምንም ነገር ትርጉም የለውም። በቃ ለእኔ ናፍቆቴ የእግዚአብሔር ነገር ብቻ ነው። ሌላ ረሃብ፣ ሌላ ጥማት፣ ናፍቆት የለኝም ብላ ስትል ወይ ጉድ አልኩኝ። ደስ አለኝ። እግዚአብሔር የተመሰገነ ይሁን። ይኸውላችሁ መጽሐፍ ቅዱስም እንደሚያስቀምጠው እኔም እንደማምነው አንድ ሰው ወደ maturity ውስጥ ገብቷል የምለው ባለው ህይወት መርካት ሲችል። አያችሁ፣ ከነ ጳውሎስ የተማርነው ይሄን ነዋ። ጳውሎስ ምንድን ነው የነገረን? ፊልጵስዩስ 4:11 ይህን ስል ስለ ጉድለት አልልም፣ የምኖርበት ኑሮ ይበቃኛል ማለትን ተምሬያለሁ። መዋረድን አውቃለሁ፣ መብዛትን አውቃለሁ። በእያንዳንዱ ነገር በነገር ሁሉ መጥገብንም መራብንም አውቃለሁ ይላል። አውቀዋለሁ ሁሉንም ማለት። ስለዚህ እኔ አሁን ባለኝ ኑሮ ይበቃኛል ማለትን ተምሬያለሁ አለ። ባለው ህይወቱ የረካ ሰው እሱ ጠላት በቀላሉ በወጥመድ አያገኘው። ሃሌሉያ። ለምን መሰላችሁ? ይሄ ምኞት ያለው፣ ፍላጎት ያለው፣ ይሄ በውስጡ የሚናፍቅ ሰው ቅድም እንዳነበብነው ጢሞቴዎስ ላይ በቀላሉ በሰይጣን ወጥመድ የመውደቅ እድል እንዳለው ይነግረናል። ስለዚህ ዛሬ በዋናነት ያየነው ያዕቆብ የነገረን የተዋረደ ወንድም ግን በከፍታው ባለጠጋም በውርደቱ ይመካ፣ እንደ ሳር አበባ ያልፋሉ። ፀሐይ ከትኩሳት ጋር ይወጣል፣ ሳሩም ይጠወልጋል፣ አበባውም ይረግፋል፣ የመልኩም ውበት ይጠፋልና እንዲሁ ደግሞ ባለጸጋም በመንገዱ ይዝላል የሚለውን። ወገኖቼ ሁሌ ናፍቆታችን እግዚአብሔር ይሁን። እንዴት ደስ ይላል! ሁሌ እግዚአብሔርን የሚራብ ሰው፣ እግዚአብሔርን የሚጠማ ሰው፣ እንደዛ አይነት ኑሮ መኖር እንድንችል ጌታ ይርዳን። እንጸልያለን።